ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የ12ኛ ክፍል ውጤት መረጃዎችን በተመለከተ ነው። የ2017 የ12ኛ ክፍል ውጤቶች ማለት ነው። በተለያዩ ድረገጾች፣ በ social media ዎች ላይ የ12ኛ ክፍል ውጤት እንደወጣና የወጣበትን ቀን፣ ሰዓት በመናገር ላይ ይገኛሉ። ይሄ ግን ትክክለኛ ያልሆነና ሀሰተኛ መረጃ ስለሆነ ትክክለኛ መረጃውን አሁን እገልጽላችኋለሁ። ስለዚህ ተከታተሉኝ። እንዴት ትክክለኛውን መረጃ ማግኘት እንደምችሉና የተባለው ደግሞ ምን እንደሆነ አለው። የተባለው መረጃ ምንድነው? በ official page ኣቸው ላይ እንዳሳወቁት ጳጉሜ 4 እና 5 የመውጣት probability ይኖረዋል ነው እንጂ የተባለው። Screen ላይ ቀጣይ ቪዲዮ ላይ አሳያችኋለሁ እንጂ ቀጥታ ዛሬ ነው ወይም ነገ ነው የሚወጣ ነገር አልተባለም። Estimation ኑ ግን ጳጉሜ 4 እና ጳጉሜ 5 ላይ አካባቢ ላይ ሊወጣ ይችላል። ስለሆነ እናንተ ምንም መደናበር ወይም መደናገጥ አይጠበቅባችሁም። ቀጥታ በዛ ቀን ደግሞ ውጤታችሁ ከወጣ እንዴት ማየት እንደምትችሉ ቀጣይ ቪዲዮ ላይም ሰርቼላችኋለሁ። እስከ መጨረሻ ተከታተሉ። ውጤታችን ለማየት የምናደርገው Google search ላይ በመሄድ result.eaes.et screen ላይ እንደምታዩት ጽፉና search ታደርጉታላችሁ። ከዛ ወደ ፎርሙ ይወስደናል ማለት ነው። ስለዚህ መጀመሪያ ላይ እንደምናየው መጀመሪያ registration number እንጽፋለን። በቀጣይ ደግሞ first name ኣችን እንጽፍና check result እንለዋለን ማለት ነው። እንግዲህ መልካም እድል እመኝላችኋለሁ። ከዚህ በተጨማሪ ግን ቅሬታ ካላችሁ ከላይ ቅሬታ ማስገቢያ complaint የሚል አለ። እዛ ላይ ቅሬታችሁን ማስገባት ትችላላችሁ። ቀጣዩና ዋናው ደግሞ ውጤቱ ካልወጣ ፌስቡክ page ኣቸው ላይ በመሄድ screen ላይ እንደምታዩት የትምህርት ሚኒስቴር ራሱ official page አለ። ሌላ ሀሰተኛው page ኦች ስላሉ እንዳትሳሳቱ official page ኡ ላይ በመሄድ ከጎኑ right ምልክት አለበት screen ላይ እንደምታዩት፣ እሱ ላይ በመሄድ መቼ እንደሚወጣ ውጤቱ ማየት ትችላላችሁ። እዚህ ላይ የሚያሳየው ዛሬ ጳጉሜ 4 እና ጳጉሜ 5 ሊወጣ እንደሚችል ነው የሚያሳየው። ምናልባት ከወጣም ሌሊት 6 ሰዓት ላይ ስለሚሆን ጳጉሜ 4 ሌሊት 6 ሰዓት ላይ or ደግሞ ነገ check ማድረግ ትችላላችሁ። ካልወጣ ደግሞ official page ኣቸው ላይ ያው እንደሚያሳውቁ ይጠበቃል። ስለዚህም ተረጋግታችሁ መጠበቅ አለባችሁ። ብዙ መደናገር አይጠበቅባችሁም። ሁለተኛ ደግሞ ከዚህ ላይ ከወጣ ሁለተኛ ደግሞ በ search ማግኘት ማትችሉ ከሆነ ደግሞ በቴሌግራም bot ማግኘት ትችላላችሁ ውጤታችሁን ማለት ነው። ስለዚህ bot ኡን screen ላይ ጽፌላችኋለሁ። ይህን በመጻፍ bot ማግኘት ትችላላችሁ ማለት ነው። Good luck፣ subscribe አድርጉኝ።